ሀሳብን በነጻነት የመግለጽ መብት ከሀገር ውስጥ እስከ ዓለም አቀፍ ሕጎች ላይ ተደንግጎ ይገኛል። በኢትዮጵያም ከዚህ ቀደም ሀሳብንና አመለካከትን በነጻነት የመግለጽ መብት ላይ እጥረቶች እንደነበሩ ይነገራል።
ይሄ ምንም ግልጽ ነው። ባለፉት 27 ዓመታት መረጃን ከማቅረብና ሀሳብን ከመግለጽ አንጻር በጣም አፈና ነበር። በጣም ግልጽ ነው። ሀሳባቸውን በነፃነት የሚገልጹ ሰዎች፣ የፖለቲካ አመለካከታቸውን በነፃነት የሚገልጹ ሰዎች risk ወስደው ነው።
ኢህአዴግ ስልጣን ከተቆጣጠረ በኋላ ባወጣቸው አዋጆች ህገ መንግስቱንም ጨምረን አንቀጽ 29 ላይ ማንም ሰው ያለ ማንም ጣልቃ ገብነት ሀሳቡን መግለጽ ይችላል ይላል። ይሄን ስናይ ግን ህጉ በወጣው መልክ ወደ መሬት ሲወርድ ይሰራ ነበር ወይ ነው። የተለያዩ እንቅፋቶች ነበሩበት።
ከቴክኖሎጂ እድገትና ሀገሪቱ እያስተናገደችው ባለው ለውጥ ምክንያት አሁን ላይ አዎንታዊና አሉታዊ ሀሳቦች በነጻነት የመግለጽ ሁኔታ እየተሻሻለ ይገኛል።
አሁን በዚህ ሰዓት በርካታ መልካም ነገሮች በሀሳብ ነፃነት በመፈቀዱ በርካታ መልካም ነገሮች እንሰማለን። በዛው ልክ ደግሞ ለህብረተሰቡ የማይመጥኑ፣ እንደ ሀገር ለሀገር ጠቃሚ የማይሆኑ ነገሮችም ሲሰራጩ እናያለን። ብዙ ህዝብ ውዥንብር ውስጥ የሚከቱ ነገሮችን ሲሰራጩ እናያለን። ብዙ ጠቃሚ ነገሮች ደግሞ ትኩረት ሳይሰጣቸው ሀሳቦቹ እየተሰነዘሩ ትኩረት ሳይሰጣቸው ሆኖ እናገኘዋለን። አሁን ሁሉም ነገር ተከፍቷል። ውሸቱም እንደፈለገ ይሰራጫል፣ እውነቱም እንደፈለገ ይሰራጫል። ተቃውሞ መንግስትን መቃወም እንደፈለገ ይሰራጫል፣ ድጋፉም እንደፈለገ ይሰራጫል። ማነውም ይህን የመምረጥ ኃላፊነት ያለበት? ታዳሚው ተጠቃሚው ነው።
ሀሳብ በነጻነት ሲገለጽ የራስ ፍላጎትን በማህበረሰቡና በሀገር ላይ አሉታዊ ተጽዕኖ ውስጥ ሊከት በማይችል መልኩ መሆን እንደሚገባ ምክረ ሀሳብ ቀርቧል።
ማንም ሰው የያዘውን አመለካከት በፈለገው የሚዲያ type መግለጽ ይችላል። በስዕል መግለጽ ይችላል። በቅርጻ ቅርጽ መግለጽ ይችላል። በመናገር ሊሆን ይችላል። በጽሁፍ ሊሆን ይችላል። ይሄን ሁሉ ማድረግ ይችላል። ያንን ማድረግ የሚችለው ግን የሰዎችን ክብር፣ የሀገርን ብሔራዊ ደህንነት በማይነካ መልኩ መሆን አለበት። የሀገርን ብሔራዊ ደህንነት የሚነካ፣ የህዝቦችን ሰላም የሚነካ ከሆነ ግን ያ በነፃነት ገለጸ አይባልም። ያ ሰው አንድ ጋዜጠኛም ይሁን ወይም ደግሞ ሌላ ግለሰብ የሀገርን ብሔራዊ ደህንነት ሊነካ የሚችል information እንኳን ቢያገኝ ሊያወጣው አይገባም። እንደዛ ነው የሚለው። ምክንያቱም ከሀገር በላይ ምንም ነገር የለማ። ሀገርን ሊጎዳ የሚችል information ቢገኝም ማውጣት የለብህም። የሚዲያ አካሄድ ይሄ ነው መሆን ያለበት።
የሀሳብ ብዝሃነትን ከማስተናገድ ጎን ለጎን ሀገራዊ ኃላፊነትን ጠብቆ የማቆየት ባህል ያደጉት ሀገራት ያለፉበትና በተሞክሮነትም ሊወሰድ የሚገባ ነው።
ተመልሰናል ተመልካቾቻችን፣ እዚህ ጉዳይ ላይ ቆይታ እናደርጋለን ከእንግዳ ጋር። እንግዳችን ከኢትዮጵያ ብሮድካስት ባለስልጣን ምክትል ዋና ዳይሬክተር ናቸው፣ አቶ ወንደሰን አንዱዓለም ይባላሉ። ጤና ይስጥልን፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንኳን ደህና።
መልካም፣ ስለመጡ እናመሰግናለን። በተወሰነ መጠን ሀሳቦችን ለማንሳት ሞክረናል እኛ። በተለይ የብሮድካስት ባለስልጣን ግን በሀገሪቱ ያሉ ሚዲያዎችን እንደሚቆጣጠር አንድ ትልቅ ህጋዊ አካል፣ በተለይ የሀሳብ ነጻነትን በተመለከተ ሰፋ ያሉ ሀሳቦችን የሚያስተናግድ እንዲሁም ደግሞ እነዚህ አይነት የመብት ጥሰቶችም ሲኖሩ የሚቆጣጠርም ጭምር ስለሆነ፣ በተለይ ህጋዊ ሚዲያውን ሀሳብን በነጻነት መግለጽ ሲባል ምን ማለት ነው፣ ገደቡስ ምን ድረስ ነው ከሚለው ጉዳይ እንጀምርና ወደ ውስጥ እንገባለን።
ሀሳብን በነፃነት መግለጽ ሲባል አንተ መግለጽ የምትፈልገውን ሀሳብ፣ ማለት የምትፈልገውን ነገር ከኔ ተጽዕኖ፣ ከኔ እንዲበል እንዲያትበል የሚል ፍሬም ከማበጀት ውጭ የሆነ የምታስበውን፣ ይሆናል የምትለውን ሀሳብህን መግለጽ፣ ማስተላለፍ፣ ለሌሎች ማጋራት፣ ሌሎች ጋርም እንዲደርስ ማድረግ ማለት ነው ሀሳብን በነፃነት መግለጽ ማለት። ነገር ግን ሀሳብን በነፃነት መግለጽ ማለት የራሱ የሆነ ድንበር አለው፣ ገደብ አለው። ገደቡ የኔን መብት፣ ያንተ ሀሳብህን በነፃነት መግለጽ እኔን እስካልጎዳኝ ድረስ፣ ጎረቤትህን እስካልጎዳ ድረስ፣ አገርን እስካልጎዳ ድረስ፣ ህዝብን እስካልጎዳ ድረስ፣ መሰመር የሚገባቸውን መስመሮች እስካላለፈ፣ የተሰመሩ መስመሮችን እስካላለፈ ድረስ ሀሳብህን በነፃነት ብትገልጽ የኔን ሀሳብን በነፃነት የመግለጽም ነገር የሚያጠናክር፣ የሚደግፍ፣ አንደኛው በአንደኛው የሚቆም ስለሆነ እስከዚህ ድረስ የሚሻገር ሀሳብን ለሌሎች የማድረስ መብት ማለት ነው።
ዴሞክራሲን ስናነሳ በጣም ረጅም ነገር ነው። እንደ መንገድም ይቆጠራል። በየጊዜው እየሄደ እየዳበረ የሚሄድ ነገር ነው። የሀሳብ ነጻነትም በዛው ውስጥ የተካተተ መብት ነው። በኢትዮጵያ ያለው የሀሳብ ነጻነት አተገባበር በምን መልኩ ነው እየመጣ ያለው? በተለይ ካለፉት ዓመታት ተነስቶ አሁን ላይ የደረሰበት ሁኔታ በምን መልኩ ትገመግሙታላችሁ እናንተስ?
ሀሳብን በነጻነት መግለጽ በሀገራችን ያለውን ነባራዊ ሁኔታ ስንመለከት ከብዙ ነገሮች ጋር በቀጥታ የሚሆን በተዘዋዋሪ የሚገናኝ ነገር ቢሆንም ሁለት ጊዜ እንደ ሀገር የዲሞክራሲያዊ በሆነ መንገድ ሀሳብን የመግለጽ እድሎችን አግኝተን አጥተናቸዋል። የ1966ቱን የአጼው ስርዓት ካበቃለት በኋላ ስልጣኑን የተረከበው ደርግ እስከ ተወሰነ ጊዜ ድረስ ሀሳብን በነጻነት መግለጽ የሚቻልበት platform ለመፍጠር የሚጥር መስሎ ነበረ። ነገር ግን በግራ በቀኝ በተነሱበት በውስጥም በውጭም በነበሩ ጉዳዮች እዛ ጋር fail አድርጓል። 1983 ኢህአዴግ ሀገሪቱን ማስተዳደር ሲጀምርም ብዙዎቻችን እንደምናስታውሰው በሀገራችን ታሪክ ምናልባት በዛ ደረጃ በተለይ በህትመት ሚዲያው ሀሳብ ተንሸራሽሯል ብዬ አላስብም። እስከ ተወሰነ ጊዜ ድረስ ያ ሄደ። ግን ወደኋላ የሚጎትቱት የተለያዩ ነገሮች ተፈጠሩ። እዛም ጋር ያንን እድል አጥተነዋል። አሁን መንግስት ሀሳብን በነፃነት ከመግለጽ ጋር ተያይዞ እየታዩ ያሉ ተግዳሮቶችን ወይም ደግሞ ከዚህም ከዚያም እየመጡ ያሉ ነገሮችን ወደኋላ ለመመለስ የሚደረጉ ጥረቶችን መስዋዕትነት ከፍለን እስከ መጨረሻው ድረስ ለማሻገር የህዝባችንን ደህንነት እና የሌሎችንም መብት በማይጋፋ መልኩ በጠንካራ መሰረት ላይ ሀሳብን በነፃነት መግለጽን ለመትከል የበኩሉን ጥረት እያደረገ ነው። ግን እዚህም እዚያም የሚታዩ ፈተናዎች ቀላል አይደሉም።
እንግዲህ በሀገራችን የሚገኙ በጣም በርካታ ብዙሃን መገናኛዎች አሁን ላይ እየመጡ ነው። ህብረተሰቡ በእነዚህ መገናኛ ብዙሃን ተጠቅሞ መረጃውን ማግኘቱ በጣም መልካም ነገር ነው። በአንጻሩ ግን አንዳንድ መገናኛ ብዙሃንም በተለይ የሀሳብ ነጻነቱን ድንበር በተላለፈ መንገድ በሚመስል ሁኔታ የሚጠቀሙም ሊኖሩ ስለሚችሉ በእናንተ በኩል በተለይ እነዚህ ገደቡን ተላልፈው በሀሳባቸውን በሚያንሸራሽሩ ተቋማት ላይ ምን ያክል አሰሳ ታደርጋላችሁ? በእናንተ እይታስ እንዲሁ የሀሳብ ነጻነት በሚገባው ልክ በትክክለኛው መስመር እየተሄደበት ነው ወይ ብሎ መናገር ይቻላል ወይ?
አይቻልም። እንደ ኢትዮጵያ ብሮድካስት ባለስልጣን ግምገማ አሁን በነፃነትና በልቅነት መካከል ያለችው ድንበር በተወሰነ መልኩ እየተረበሸች እንዳለች ነው በግልጽ የሚታየው ማለት ነው። የኢትዮጵያ ብሮድካስት ባለስልጣን አሁን የሚዲያውን regulate እንደሚያደርግ እንደሚመራ የዴሞክራሲ ተቋም በመጀመሪያ እኛ የቤት ስራችንን መጨረስ አለብን ብለን እናምናለን። የኢትዮጵያ ሚዲያ regulate ለማድረግ ለመቆጣጠርና ወደ ትክክለኛው track ወይም ለመመለስ የኢትዮጵያ መንግስት በበኩሉ የሚጠበቅበትን ነገር ማድረግ አለበት ብለን እናምናለን። የመጀመሪያው ጉዳይ በሚዲያ ኢንዱስትሪ ውስጥ ሀሳብን በነፃነት የመግለጽ መብት ነው። አሁን በመንግስት በኩል ለዘመናት ሲጮህ የነበረው ሀሳብን በነፃነት የመግለጽ ነገር ተይዞብናል፣ ተገድቦብናል፣ ታፍኖብናል የሚል ጩኸት ነበረ። አሁን ከዚህ በተቃራኒ ባለው በሌላ ጥግ ላይ ነው ጩኸቱ ያለው ማለት ነው። ነፃነቱ በዝቷል፣ ድንበር አልፏል። ስለዚህ መንግስት የሆነ ነገር ማድረግ አለበት የሚል ነገር ነው። ስለዚህ መንግስት ነፃነትን ከመስጠት አንጻር ምናልባት አብዝቶት ካልሆነ በስተቀር የሚታማበት ደረጃ ላይ አይደለም ያለው ማለት ነው። አንደኛው ይሄ ነው። ሁለተኛ የአገሪቱን ሕጎች ሚዲያውን ሊያሰሩ በሚችሉ በማድረግ ረገድም ብዙ ክፍተቶች ነበሩብን፣ የሚዲያ ፖሊሲያችንን ጨምሮ ማለት ነው። አልነበረንም። የሚዲያ ፖሊሲ እንዲኖር የኢትዮጵያ ብሮድካስት ባለስልጣንም በተለየ አዋጅ እንዲቋቋም የማድረግ፣ የአቅም ግንባታ ስራዎችን ከሚዲያዎቻችን ጋር ተቀራርቦ የመስራት፣ የብሮድካስት ባለስልጣንና የሚዲያ house ኦቻችን የሌባና ፖሊስ አይጥና ድመት አይነት ግንኙነት ሳይሆን ሊኖራቸው የሚገባው በመገነባባት ላይ የተመሰረተ ነው የሚል ነገር ስለሚያምን ብሮድካስት ባለስልጣን ይህንን እስካሁን ድረስ እያደረግን ነው። ከዚህ ባሻገር በጣም በብዙ ሚሊዮን ብር መንግስት invest ያደረገበት የሚዲያ monitoring machine አምጥተን ነገሮች professional እንዲሆኑ፣ professionally regulate እንዲደረጉ ለማድረግ ጥረት እያደረግን ነው። ብሮድካስት ባለስልጣንም በቴክኖሎጂ፣ በሰው ኃይልና በአደረጃጀትም ጭምር የተለየ ከፍ ያለ ቁመና ላይ እንዲገኝ የተለያዩ ስራዎች እየተሰሩ ነው። እነዚህን ነገሮች የቤት ስራዎቻችንን ከጨረስን በኋላ ከሚዲያ house ኦች ጋራ የተሻለ ግንኙነት ፈጥረን ወደ track የሚመለሱበትን፣ አሁን የተገኘው ነፃነት ወደኋላ እንዳይጎተት እንዳይመለስ የሚሆንበትን ነገር ለማመቻቸት ጥረቶችን እያደረግን ነው።
መልካም፣ የመጨረሻ እናድርገውና የሀሳብ ነጻነት ይባላል በየጊዜውና ትኩረት ሊደረግበት የሚገባው ግን ማህበረሰቡ ምን ያክል ethical ሆኖ ነው ይህንን የሀሳብ ነጻነት እያራመደ ያለው የሚለው ነው። ስለዚህ በምን መልኩ ነው ጥንቃቄ ተደርጎ ተግባራዊ መደረግ ያለበት የሚለውን ሀሳብ እናንሳ።
እዚህ ላይ የምላክል እኔ በተለይ በአንድ ሚዲያ በተላለፈ አላስፈላጊ ሀሳብ ምክንያት ሰፊ ጦስ ውስጥ የገቡ ሀገራት ተሞክሮም አለና በተለይ ሚዲያው መብቱ መብዛቱም ማነሱም የራሱ የሆነ በጣም ችግር ስላለው ተመጣጣኝ በሆነ መንገድ ሕጎች ተግባራዊ እንዲደረጉ ወረቀት ላይ ያለውን ነገር መሬት ላይ ለማሳረፍ የቸገረው ነገር ምንድን ነው? ብሮድካስት ባለስልጣንስ በዚህ ልክ ጠንካራ ነው ወይ? ምንድን ነው የታሰበው የሚለውንም አክለው ይንገሩን።
የመጀመሪያውን ለማየት ማህበረሰቡ አፍራሽ የሆነ መረጃ ለመሸጥ የሚወጡ ሚዲያዎች ማህበረሰቡ አፍራሽነቱን ተገንዝቦ አልገዛም፣ አልፈልገውም ይህንን መረጃ ካላለ ነገ ወደ ገበያ ይዘውት አይወጡም ማለት ነው። ስለዚህ ማህበረሰባችን ማወቅና መረዳት ያለበት ከዚህ መረጃ፣ ከዚህ ከተሰጠኝ ወሬ፣ ከዚህ ከተሰጠኝ ጉዳይ ምንድን ነው ማተርፈው፣ እንደ ሀገር ምንድን ነው የምናተርፈው የሚለውን ነገር ትልቁ ነገር ያለው ማህበረሰቡ ጋር ነው። የቴሌቪዥኑ remote ያለው ማህበረሰባችን ጋር ነው። የሬዲዮኑ የጣቢያ መቀየሪያ button ያለው ማህበረሰባችን ጋር። ስለዚህ ማህበረሰባችን ለሱም ለጎረቤቱም የማይጠቅሙ መረጃዎችን ከመግዛት በመጀመሪያ ደረጃ በደንብ መቆጠብ አለበት ብዬ አስባለሁ። ከዚህ ጋር ተያይዞ የሚዲያ ነጻነት ጉዳይ ከዴሞክራሲ ባህል ግንባታ ጋር በጥብቅ የሚቆራኝ ነገር ስለሆነ ብዙም ከዚህ ረገድ ልምምዳችን የሚያስመካ አይደለም። ስለዚህ የዴሞክራሲ ባህል ግንባታ ልምምዳችንን አጠናክረን እንቀጥላለን። እስካሁን ድረስ ለማፈን ለመያዝ የከፈልነውን መስዋዕትነት ያህል ነፃ ለማድረግ የዲሞክራሲ ባህልን ለመገንባት መክፈል ስለማያቅተን እዚህ ላይ አትኩሮት እንሰጣለን። ከዚህ ባሻገር አንተ ላነሳልኝ ጥያቄ ወረቀት ላይ ያለውን ነገር ወደ መሬት ለማውረድ የሚደረገው ጥረት ከዚህ በፊት ያጣናቸውን እድሎች አይነት እጣ ፈንታ ውስጥ እንዳይከተን ከፍተኛ ጥንቃቄ ማድረግ ይገባል። ነገር ግን ይሄ ለሁልጊዜውም ይዘልቃል ብሎ ማሰብ አይደለም። ከኛ ቅድም እንዳልኩት በመንግስት በኩል ለሚዲያዎች ማሟላት የሚገባውን ነገር ነፃነትን ከመስጠት ጀምሮ መጀመሪያ ራሱን መፈተሽ አለበት መንግስት። መንግስት ራሱን ፈትሾ ረጅም ርቀት ሄዶ ብዙ ነገሮችን እያስተካከለ ነው ያለው። አዲስ የመገናኛ ብዙሃን አዋጅም እየተረቀቀ ነው። በአጭር ጊዜ ውስጥ ለሚኒስትሮች ምክር ቤት ቀርቦ በተከበረው ፓርላማ ይጸድቃል ብለን እናስባለን። የሚዲያ ፖሊሲያችንም እንደዚሁ ወደ ስራ ይገባል። ከዛ በኋላ ግን የኢትዮጵያ ብሮድካስት ባለስልጣን አሁን እንደ መንግስት ነፃነት በመስጠቱ የተፈታተነውን ያህል ነፃነቱን ለመቆጣጠር የሚቸገርበት ምንም ምክንያት የለም። ስለዚህ ሚዲያዎቻችንም ሰውም ሁል ጊዜ ተደጋጋሚ ነገሮችን፣ ክፋትን፣ አፍራሽ ነገሮችን፣ የሚያጣሉ ነገሮችን እየሰማ ለመሄድ ተፈጥሮም አይፈቅድለትም። ስለዚህ ካሁኑ በዚህ አይነት ነገር ውስጥ ያሉ የሚዲያ ተቋሞቻችን እንዲሁም በማህበራዊ ሚዲያ ይህን የሚያደርጉ ግለሰቦች ወደ ትክክለኛው መም እንዲመለሱ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ።
መልካም
መልካም። የኢትዮጵያ ብሮድካስት ባለስልጣን ምክትል ዋና ዳይሬክተር አቶ ወንደሰን አንዱዓለም ለሰጡን ተጨማሪ ማብራሪያ እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።
መልካም ጊዜ ነው ለውጥ። እሺ።